ከአክራሪ እስልምና ወደ ክርስትና። እውነተኛ ታሪክ ከነሀድ መሐሙድ ሞቶ።
ባለፈው የኪነ ጥበብ አምዳችን ከእስልምና ወደ ክርስትና በሚል ርዕስ የተጻፈውን እውነተኛ ታሪክ ማቅረባችን ይታወሳል። ነሃድ ሳሚያን እየወደደቻት ሄዳለች። የሳሚያ ትዕግስትና ልበ ሙሉነትን ማድነቅ ጀምራለች። ይባስ ብላም ስለ እምነቷ ጠይቃታለች። ሳሚያ ስለ ክርስትና ስትናገር ክፍሉ በልዩ የጣዕም መዓዛ ተዋህዶን ተርከን ነበር ያቆምነው። ዛሬም ተከታዩን ክፍል እነሆ።
አርተር ዲያቆን ዳንኤል ክብረት።
ሐሳቤን እንደምንም አሰባሰብኩና ገለጻዋን በጥሞና መከታተል ጀመርኩ።
ድንግል ማርያም ከእናት ከአባቷ ተለይታ 12 ዓመት እስኪሆናት ድረስ በቤተ መቅደስ በሃይማኖታዊ ስነ ስርዓት አደገች። ከዚያ በትውፊቱ መሰረት ይጠብቃት ዘንድ ለአንድ አረጋዊ አደራ ተሰጠች። ነገር ግን በሁለቱ መካከል ምንም አይነት ግንኙነት ሳይኖር ኢየሱስ ክርስቶስን ወለደች።
በመሃል አቋረጥኳትና ልክ ነሽ፣ ይህማ በቁርአንም ተገልጧል እኮ አልኳት። ከዚያ በኋላ ውይይቱን መቀጠል አልቻልኩም። የድካምና የመድረቅ ስሜት ተሰማኝ። ውይይታችንም እዚያ ላይ ተገታ። እርሷም በውስጤ የፈጠረችውን ነገር ሳትረዳ ቢሮውን ለቃ ወጣች። እንደ እውነቱ ከሆነ ላጠፋው የማይቻለኝ እሳት ለኩሳብኝ ነበር ሄደችው። ከዚያ ውይይት በኋላ ክርስቶስ ማን ነው እያልኩ ለራሴ መጠየቅ ጀመርኩ። ስሙ በተነሳ ቁጥር ከዚህ በፊት አጋጥሞኝ የማያውቅ እንግዳ ስሜት ውስጤን ይሰማኛል። የሚያጽናና የሚያስደስት አይነት ስሜት ባላውቀውም እንዲሁ ወደው ጀመር። ስለሱ በሚገባ የማወቅ ጉጉት አደረብኝ። ለዚህ ስል ከሳሚያ ጋር ይበልጥ መቀራረብ ጀመርኩ። ከእሷ ጋር የማደርገውን ውይይት በማለዳ ለመወጠን ስላሰብኩ በጠዋት ትምህርት ቤት እገባ ጀመር። ከተዋወቅንበት ዕለት ጀምራ የምትወደኝ መሆኑን እንድረዳ አድርጋኛለች። በትምህርት ቤቱ የሚገኙ ክርስቲያኖች የነገሯትን ማስፈራሪያዎች ሁሉ ተቋቁማ እኔን ለመከባከብና ለመቅረብ መሞከሯም የዚያ ማሳያ ነው። እንደ እውነቱ ከሆነ ወዳጇ እሆን ዘንድ ፍቅሩ አስገድዶኛል። ይህ ሁሉ እየሆነ እንኳን ክፉ ሐሳቦች በሕሊና መመላለሳቸው አልቀረም። እናም አንድ ቀን ታማኝነቷን መፈተን አለብኝ ብዬ ተነሳሁ። አንድ ጊዜ ከተሰበሰበው የትምህርት ቤት ክፍያ 1000 ፓውንድ አንስቼ ደጋግሜ መቁጠሬንና ስህተት ሊገኝበት እንደማይችል ከነገርኳት በኋላ በድብቅ 10 ፓውንድ ጨምሬ ሂሳቡ እንድትሰራው ሰጠኋት። ከጥቂት ደቂቃዎች በኋላ
ተጨማሪ 10 ፓውንድ አገኘሁ
ብላ መለሰችልኝ። በሌሎች ተመሳሳይ አጋጣሚዎችም ታማኝነቷን ፈትኛለሁ። ነገር ግን ልትበገር አልቻለችም። ስለዚህም በአነጋገሬ እርሷን ለማበሳጨትና ትዕግስቷን ለመፈታተን ፈለግኩ። ንግግሯን ሆን ብዬ አንቋሽሻለሁ፣ ሐሳቧን አጣጥለዋለሁ። መቃወም በሌለብኝ ነገር ሁሉ እቃወማታለሁ። እርሷ ግን ምንም እንዳልተፈጠረ አድርጋ ታልፈዋለች። ትህትናዋና ትዕግስቷን በምንም መንገድ አታጣውም። ፈገግታዋና ሰላማዊ ጠባይዋ አይለዩአትም። አንዳንዴማ ይህን የማድረግበትን ምክንያት ቀድማ ያወቀች ሁሉ ይመስለኛል። እንዲህ እንዲህ እያሉ ብዙ ቀናት አለፉ። ስለ ክርስቶስ የማሰቡ ነገር ግን ፈጽሞ ሊተወኝ አልቻለም።
ሳሚያን ስለ ክርስቶስና ስለ ትምህርቱ በየጊዜው ጠይቃታለሁ። የሚገርመው ነገር እርሷ ስለ ክርስቶስ መናገር ስትጀምር የሚያስደስት የዕጣን መዓዛ ክፍላችንን ያውደው ነበር። ታዲያ ስለ ክርስቶስ በምናደርገው ውይይትና በዕጣኑ መዓዛ መካከል ያለው መስተጋብር የማወቅ ጉጉቴን ይበልጥ አቀጣጠለው። ይህ ሁኔታ ሲደጋገምብኝም ጊዜ ምናልባት የኔን የማወቅ ጉጉት ለመጨመር በማሰብ ሳሚያ አንዳች የሚሸት ነገር ደብቃ እያመጣች ውይይት ስንጀምር እየረጨችው ይሆን እንዴ ብዬ ማሰብ ጀመርኩ። ይህን ለማጣራት ደግሞ በምትናገርበት ጊዜ የምታደርገውን ሁሉ በንቃት መከታተል ጀመርኩ። ነገር ግን ምንም ነገር ማግኘት አልቻልኩም። ቀጥዬም ምናልባት በክፍሉና በውይይታችን መካከል አንዳች ግንኙነት ካለ ብዬ በመገመት ቦታውን ለመለወጥ ወሰንኩ። ከዚያ ቀን ጀምሮ አንዳንድ ቀን ወደ ፎቁ፣ ሌላ ጊዜ ደግሞ ወደ አትክልቱ ስፍራ ሄደን እንወያያለን። በጣም የሚገርመው ግን የዕጣኑ መዓዛ በምንሄድበት ቦታ ሁሉ ይከተለን ነበር። በመጨረሻም የሳሚያን ትምህርት ትክክለኛነት ለማረጋገጥ እግዚአብሔር የሚሰራው ተአምር ነው ብዬ አመንኩ። ተምታታብኝ፣ ግራ ተጋባሁ እኮ። ለመሆኑ እውነቱ የት ነው ያለው? አምላኬ በሙሉ ልቤና በሙሉ ሰውነቴ እንደምወደው ያውቃል። ነገር ግን ደግሞ ከእርሱ እንደራቅኩኝ ይሰማኛል። ይህ ስሜት ደግሞ በጣም እየጎዳኝ ነው። ከእርሱ መራቄን ባሰብኩት ቁጥር ውሳጣዊው ሕመሜ ይበረታብኛል። ይህ ነው እንግዲህ መቆሚያና መቀመጫ የሚያሳጣኝ። እየተረዳሁት እንደመጣሁት ከሆነ በእኔና በአምላኬ መካከል የመከለያ ግንብ ተዘርግቷል። በፍርድ ቀን በፊቱ ቆሜ ለሰራሁት ስራ እንደምጠየቅ አውቃለሁ። ነገር ግን ሕይወቴን ስገመግመው ከኃጢአት ብቻ በቀር የሰራሁት አንዳች በጎ ነገር የለም። ስለሆነም ምንም ይሁን ምን እውነቱን ማወቅ አለብኝ ብዬ ወሰንኩ። በህዳር 15 ቀን 1987 ዓ.ም ሳሚያ ወደ ቢሮዬ አርፍዳ ነበር የመጣችው። ደስተኛና ፍልቅልቅ ሆና ነበር። እኔም ሁኔታዋ ስለገረመኝ እንዲህ በጣም ደስተኛ የሆንሽ ምን አግኝተሽ ነው ስል ጠየቅኳት። እርሷም እየተፍለቀለቀች
ዛሬ እኮ የገና ጾም የመጀመሪያ ቀን ነው
አለችኝ። እኔም በአሽሙር ደግሞ ክርስትና ጾምን ይቀበላል? ለመሆኑ በደንብ ትጾማላችሁ ወይስ እየበላችሁና እየጠጣችሁ ጾምን ትላላችሁ? አልኳት። እርሷም
እንደሱ አይደለም፣ እኛ ክርስቲያኖች በእርግጥ እንጾማለን። ለረጅም ሰዓታትም ከመብላት እና ከመጠጣት እንቆጠባለን። ከዚህም በተጨማሪ በጾም ወቅት የተቀደሰ ሕይወት እንኖራለን
ስትል አብራራችልኝ። ከዚህ በኋላ በምትለው ነገር ላይ መቀለድ አልቻልኩም። ዝምታዋን በእርጋታ ሳስተውለው ቆየሁ። በመካከልም ካደረገችው መስቀል ጀርባ አንዳች የሚያንጸባርቅ ነገር ተመለከትኩና ምንድን ነው ስል ጠየቅኳት።
የድንግል ማርያም ስዕል ነው
ስትል መለሰችልኝ። ገረመኝና በዚያ ጊዜ ፎቶግራፍ የሚያነሱ ወይስ ስዕል የሚስሉ ሰዎች ነበሩ እንዴ? ስዕሏ ከየት ተገኘ? ደግሞ ሰዓሊዎቹ የእሷ ስዕል ለመሆኑ እንዴት እርግጠኞች ሆኑ? እነዚህ ክርስቲያኖች ሞኞች ናቸው ማለት ነው። አንድ ሰዓሊ በሐሳቡ የፈጠረውን ስዕል የድንግል ማርያም ስዕል ነው ብሎ አሳምኗቸዋል ማለት ነው። ደግሞ የሚገርመው ነገር እነሱ እውነት ነው ብሎ መቀበላቸው ነው። ይህን እያሰብኩ እያለ ከመስቀሉ ጀርባ ይታየኝ የነበረው ነጸብራቅ ጠፍቶ ደማቅ ብርሃን በቦታው ተተካ። አምድ የመሰለ ቅርጽ ሰርቶ የዕጣኑ ጢስ ወደ ላይ ሲወጣ አየሁት። ወዲያውም ቤቱ በመዓዛው ታወደ። በጢሱ ውስጥ አንዲት ሴት ቆማ ተመለከትኩ። ደርባባ ናት። ፊቷ ላይ አይቼ የማላውቀው ገጽታ ይነበባል። ወደ እኔ እያየች ፊት ለፊቴ ነበር የቆመችው። ሰማያዊ ቀሚስ ለብሳ እጆቿን ወደ እኔ ዘርግታለች። በልቤ ድንግል ማርያም ትሆን እንዴ ብዬ አሰብኩ።
ኮማ ውስጥ የገባው መሰለኝ። የማየው ሁሉ በእውን ያልመስልሻለኝ። ደግሞ ልጠራጠረው በማልችል ሁኔታ አይቻታለሁ። ወዲያው ያቺ ሴት ከፊት ለፊቴ ተሰወረች። ወደ ልቦናዬ ስመለስ እኔና ሳሚያ በእንባ ተሞልተን ነበር። ከዚያ በኋላ የድንግል ማርያምን ስዕል በተመለከተ የተሞኘሁት እኔ መሆኔንና የነገረችኝ እውነት መሆኑን ተረዳሁ። ውስጤ ተረበሸ። ባዶ የሆንኩና ዙሪያዬም በገለባ የተሞላ መስሎ ታየኝ። አምላክ ሆይ፣ ምን ማድረግ እንዳለብኝ አውቅ ዘንድ እባክህ እርዳኝ።
ተከታዩን ክፍል ሳምንት ይዘን እንቀርባለን።